ዶሮ ወጥ ማዘጋጀት በጣም ብዙ ሰዓት ስለሚፈጅና በጣም ከባድ ስለሆነ እሱን የሚያቀርቡ ሬስቶራንቶች በጣም ጥቂት ናቸው። ዛሬ አዲስ አበባ ውስጥ ብዙ ሰው ማያውቃቸው አሪፍ ዶሮ ወጥ የምታገኙባቸው ሁለት ቤቶች አሳያችኋለሁ። የመጀመሪያው ቤት ቃልስ ኪችን ሲባል የሚገኘው ልደታ በላይ ተክሉ ኬክ ቤት አካባቢ በላይ ተክሉ ኬክ ቤት ባለው አዋሽ ባንክ በኩል ወደ ቀኝ ታጥፋችሁ 100 ሜትር ያህል እንደሄዳችሁ ታገኙታላችሁ። እኛም ከሜኗቸው ያዘዝነው ዶሮ ወጥ፣ ጥብስ እና ዱለት ነበር። ዶሮ ወጣቸው ሲመጣ እንደዚህ በሸክላ ሳህን ሆኖ በጣም ትኩስ እንዳለ ነው። ከዛም እንደዚህ በጭልፋ ሳህኑ ላይ ይጨለፍላችኋል። አብሮትም አንድ መካከለኛና አንድ ትንሽ አጥንት ቀርቦልኝ ነበር። ከነሱም ጋር አንድ እንቁላል አብሮ ይቀርብላችኋል። እኔ እንቁላል ስለምወድ extra አዝዤ ሁለት ነበር የቀረበልኝ። የዶሮ ወጣቸው portion ለአንድ ሰው በደንብ የሚበቃ ሲሆን taste ኡም በጣም አሪፍ ነበር። የዶሮ አጥንቱም በበቂ ሁኔታ የበሰለ ነበር። ጥብሳቸውም እንደምታዩት እስከነመረቁ ሲሆን ይመጣላችሁ። እሱም portion ኑ ለአንድ ሰው በደንብ ይበቃል። Taste ኡም ቆንጆ ነበር። ዱለታቸውን ለብ ለብ ሲሆን ያዘዝነው። የተጠቀሙበት ቅቤ በጣም የሚገርም taste ሰጥቶት ነበር። በሱም ምክንያት ከዶሮ ወጡ ቀጥሎ በጣም የተመቸኝ ምግብ ይሄ ነበር። ሁለተኛው ማሳያችሁ ቤት መሲ ግሮሰሪ ሲባል የሚገኘው 22 ከአዲሱ አስፋልት ከዝማማ ሆቴል ፊት ለፊት ባለው ወደ ቺቺኒያ ወይም ወደ ከበደ ገብረወልድ ስጋ ቤት በሚወስደው መንገድ እየሄዱ መሃል ላይ ያገኙታል። የቤታቸው size በጣም ትንሽዬ ስትሆን የሚያቀርቡት የተወሰኑ ምግቦች ብቻ ነው። እኛም ከሜኗቸው ያዘዝነው ዶሮ ወጥ፣ ቅቅልና ዱለት ነበር። ዶሮ ወጣቸው እንደምታዩት በእንደዚህ አይነት ጎድጓዳ ሳህን ሲሆን የሚቀርበው ሲቀርብላችሁ ትኩሱን ነው። አብሮትም አንድ ትልቅ አጥንትና አንድ እንቁላል ይቀርብላችኋል። ስጋውም በደንብ በስሎ ቶሎ ፍርክስ የሚል ነበር። ከዶሮ ወጡ ጋር አብሮ እርጎ ስለሚቀርብላችሁ ከፈለጋችሁ ከጎኑ አድርጋችሁ ወይም ቀላቅላችሁ መብላት ትችላላችሁ። ቅቅላቸው ደግሞ ይህንን ሲመስል እንደምታዩት ለአንድ ሰው ከበቂ በላይ የሆነ አጥንት አለው። ቅቅላቸውን በጣም እንደወደው ካደረገኝ ነገር አንዱ የመረቁ taste ነበር። እዚህ ቤት ከሞከርኳቸው ምግቦች በጣም ከተመቹኝ አንዱ የመረቃቸው taste ነበር። ከፈለጋችሁ ደግሞ እንደዚህ በእንጀራ ፈርሻችሁ መብላት ትችላላችሁ። ዱለታቸው ደግሞ እንደዚህ ሲሆን የሚቀርብላችሁ ለብ ለብና የበሰለ አማራጭ ሲኖራቸው እኛ ያዘዝነው የበሰለ ነበር። Taste ኡም ቆንጆ ሲሆን normal የሆነ የዱለት taste ነበረው። ከዛ ውጪ ምንም ለየት ያለ ነገር አልነበረውም። ሌላው እዚህ ቤት የእንጀራቸውም quality ቆንጆ ነበር። ዛሬ ያሳየኋችሁ ሁለቱም ቤቶች በተለይ የመጀመሪያው ቤት የእንጀራቸው quality በጣም ቆንጆ ነበር። ሁለቱም ቤቶች አነስተኛ የሚባሉ ሲሆኑ ውስጥ ግን አሪፍ ምግቦች አሏቸው። እናም ብዙ ጊዜ ትንንሽ ቤቶች ቆንጆ ምግብ እንደሚያቀርቡ እነዚህ ቤቶች ምስክር ሊሆኑ ይችላሉ። ዛሬ ይዤላችሁ የቀረብኩት ይሄንን ሲመስል ሌላ ጊዜ የተሻለ ነገር ይዤ እንድቀርብ አስተያየታችሁን ንገሩኝ።